አዲሲና Beauty ቤተሰቦች፣ አዲስ ነኝ። እንኳን ደህና መጣችሁ ለአዲሶቹ፣ እንኳን ደህና ቆያችሁ ለነባሮቹ። ዛሬ ይዤላችሁ የመጣሁት ቂቤ እንዴት እንደምሰራ ነው። እቤት ውስጥ የተገዛ ቂቤ አልጠቀምም። ለራሴ milk ኡን፣ ማነው whipping cream ኡን ነው ወደ ቂቤነት የምለውጠው። እና ጸጉራችንን ያው ምን ያህል ጠቃሚ እንደሆነ ያው ለእናንተ አልነግራችሁም። በጣም ይጠቅማል ጸጉር ለማሳደግም ሆነ ለማፋፋት። ዛሬ እንደዚህ oil ፈሰስ አድርጌበታለሁ ጸጉሬ ላይ። ጊዜ ሲኖር ጸጉራችን እየተቀባን አረፍ ብንል ጸጉራችን ያድጋል፣ ይፋፋ። Whipping cream ያለበት ሀገር ላይ ላላችሁ ነው ማለት ነው።
ዛሬ እንግዲህ እኔ ተቀብቼ የላችሁ ቪዲዮ ሳልቀርጸው ቀረሁኝ። ለማንኛውም ሌላ ጊዜ እየተቀባሁ አሳያችኋለሁ። ዛሬ ግን ልጄን እየቀባኋት አሳያችኋለሁ። እሷን ስቀባት ብዙ ጊዜ ከ coconut oil ጋር ነው ማድረግላት፣ አጋጣሚውን ለመጠቀም ማለት ነው። ለጸጉሯ በጣም ነው እየጠቀማት። ጸጉሯ ብዙ አልነበረም፣ ብዙ ሆኗል አሁን ጸጉሯ። እና ሁላችሁም እንደዛ ለልጆቻችሁ በ coconut oil ብታደርጉት more በቀላሉ ጸጉር ላይ ልፍጭጭ አይልም። እንትን ነው የሚለው፣ በቀላሉ እሽት ማድረግ ይቻላል። እና ደግሞም ያው የ coconut oil ን ጥቅም ታውቁታላችሁ። ስለዚህ ከ coconut oil ጋር አብሬ ነው ልጄን የምቀባት። እኔ ያው ሌላ ጊዜ coconut oil ኡን ከሌሎች oil ኦች ጋር ስለምቀባ ይሄን አጋጣሚ ተጠቅሜ ግን ለእሷ ዛሬ ከ coconut oil ጋር ስቀባት አሳያችኋለሁ። እሺ።
ያው እንደምታዩት የምጠቀመው የ Horizon ን ወይ ደግሞ የ Land O'Lakes ይሄንንም heavy whipping cream አለ። ዛሬ ግን የተጠቀምኩት የ Great Value የ Walmart brand ነው። ስለዚህ እሱን ያው በ blender ውስጥ መክተት ነው ማለት ነው። ከተን በደንብ ልክ እስከሚቀየር፣ እንዲህ አይነት ነገር እስከሚያመጣ እየከፈትን እያየን፣ አንዳንዴም ውሃ ካስፈለገው ውሃ ጠብ እያደረግን እንፈጨዋለን ማለት ነው። ከፈጨነው በኋላ በደንብ የተወሰነ ደቂቃ እየከፈትን እያየነው የሚያመጣው እንትን አይነት ነገር እንዲህ ነው የሚሆነው። ከዛ ያው እናጠለዋለን። እንደምታዩት በደንብ ካልፈጨላችሁ ውሃ ጠብ ማድረግ አትርሱ። ካጠለልነው በኋላ እንዲህ አይነት እንትን ያለ ፍርክርክ ያለ ነው። በጣም ነው የሚያምረው። ልክ አይብም ይመስላል። እንደውም ብሉኝ ብሉኝ ነው እንደውም የሚለው። የሚገርማችሁ ቢነጠር ራሱ የሚያምር ይመስላል። እና ይሄንን ያው በእጃችን እንደሚሆን አድርገን እንደዚህ ከዛ እጥብ እናደርገዋለን። Just ይህ ነው፣ ቅቤ ያው ይታጠባል አይደለ? በልማድ እንጂ ንጹህ ነው። ስለዚህ እጥብ ካደረግነው በኋላ ራሱኑ ቅቤውን፣ ያው ብዙ ነው፣ ሁለት እንትን ካርቶን ስለገዛሁኝ እኔ ብዙ ነው። ይሄንን የተወሰነውን ተጠቅማችሁ የተወሰነውን ደግሞ freezer ውስጥ ብታደርጉት እየቆጠባችሁ መጠቀም ትችላላችሁ። አለዚያ ግን በየጊዜው ላለመስራት ማለት ነው። እና ቅቤውን በዚህ መንገድ ተጠቀሙት። በወር አንድ ጊዜ ብንቀባ ቆንጆ ነው። ከተቻለም በ5 ሳምንት፣ በ6 ሳምንት አንዴ። ከዛ ውጭ ግን የማደርገው አንዳንድ ጊዜ ምንድነው፣ እዚህ ቅቤው ላይ rosemary ቅጠሎችን ውስጥ አረግበታለሁኝ እንዳይሸት ማለት ነው። ግን አይሸትም፣ ብዙ ጊዜ አይሸትም። ግን እሱን rosemary ቅጠሉን ብታደርጉበት ግን more ደግሞ ደስ ይላል፣ ለሽታም ደስ ይላል። እንዲሁም ደግሞ rosemary ቅጠል ብዙ benefit ስላለው ያንንም at the same time መጠቀም እንችላለን። ጥቅሙን ከዛ ማግኘት እንችላለን። ቁጭ ስታደርጉት rosemary oil ጣል ብታደርጉበትም ቆንጆ ነው። ከዛ ውጪ ይሄንን እንግዲህ ቂቤ አናታችን ላይ ሹሩባ ከተሰራም በኋላ ሹሩባው ላይ ማድረግ ነው። ያው እንደምታዩት ልጄ ላይ ከ coconut oil ጋር ቀላቅዬ ነው ያደረኩላት። ምክንያቱም coconut oil ኡ በቀላሉ ለመዋሃድ ይቀላል። ያኛው ግን ልድፍ ስለሚል ስለማትወደው፣ ሌላው ደግሞ ካለመውደድም መውደድም ብቻ ሳይሆን coconut oil ኡም ጥቅም ስላለው የሁለቱንም benefit እንድታገኝ ብዬ ነው የማደርገው። ለጸጉሯ በጣም ነው የሚጠቅማት። Volume ኡን በጣም ጨምሮላታል። እና ቂቤውን ይኸው እንደዚህ ነው ማጠፋው ማለት ነው። አትወድም፣ ሲታይ ስለማትወድ ነው እንደዚህ የማደርገው። እና same day በዛው ቀን አጥባታለሁ ማለት ነው። ጠዋት ላይ ከቀባኋት አረፋፍጄ አጥባታለሁ።
ከዛም ይሄው እንደምታዩት ውጤቱ ጸጉሯ ወዛማ ነው።
በጣም ብዙ ነው። እንግዲህ ያው በጣምም ከርደድ አያደርገውም። ቆንጆ conditioner እና ሻምፖ አለኝ በቀላሉ የሚያጥብልኝ እና ይህንን በመስራት ተጠቃሚ ሁኑ። አስተያየታችሁን ከስር ጻፉልኝ። Like፣ share ማድረጋችሁን፣ subscribe ማድረጋችሁን አትርሱ። Thank you። መልካም ጊዜ ይሆንላችሁ።